አይናችን ፕሮግራም እጅግ በጣም ሰዓቱን ወቅቱን ጠብቄ እከታተለዋለሁ።
ለእኔ አይናችን አይን አይን የሆነ ፕሮግራም ነበረ።
ስህተቶችን፣ ግድፈቶችን ጠቋሚ የሆነ ፕሮግራም ነበረ።
ባደረግናቸው ጥናቶችም የሚያመላክተው አይናችን፣ ብርቱ ወግ የሚባሉ ፕሮግራሞች በጣም የሚወደዱ፣ ህዝብ የሚፈልጋቸው እና impact ም የፈጠሩ ፕሮግራሞች ናቸው።
ካሜራ ደቅነን ነው የተደበደብነው።
ምሽት ላይ በኃይል ተንኳኳ። መሳሪያ ይዘዋል። ያው መግደል ብቻ ነው የቀራቸው።
ጠቅላይ ሚኒስትሩ ካልፈቀደ ፕሮግራሙን አታስተላልፉ።
ጋዜጠኞችን protect ማድረግ አለበት።
Interview እያደረግኳቸው አንድ ኃላፊ አይ አንተ ልጅ እኔ እንዳላስርህ እፈራለሁ አሉኝ።
ካሜራ phobia አለብኝ፣ ከፈለጋችሁ የሐኪም ማስረጃ እመጣለሁ፣ phobia አለብኝ አሉ።
እነዛን አካላት የሚጠይቅበት ሁኔታ የለም።
የማስመሰል ነገሮች መቆም አለባቸው።
ሁሉም ኃላፊዎች ጠቅላይ ሚኒስትሩንን ጨምሮ ተጠያቂነት እንዳለባቸው ማወቅ መቻል አለባቸው።
ከጋዜጠኝነት ሙያ ጋራ እኩል ሳናየው ባደገ ደረጃ ነው መታየት ያለበት።
የመንግስት ኃላፊዎች፣ ድርጅቶች፣ ተቋማት አሰራራቸውን ክፍት አድርገው ለህዝብ ለሚዲያዎች ክፍት አድርገው ሚዲያዎች መረጃ በፈለጉ ጊዜ መረጃ መስጠት አለባቸው።
ሰላም ጤና ይስጥልን ክቡራትና ክቡራን የዝግጅታችን ታዳሚዎች፣ አክብሮታዊ ሰላምታችን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በያላችሁበት ይድረሳችሁ። ከ20 ዓመታት በላይ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ሲተላለፉ የነበሩት የአይናችንና የብርቱ ወግ ፕሮግራሞቻችንን ዛሬ ለየት ባለ አቀራረብ ወደ እናንተ የምናደርስ ይሆናል።
ችግሮችን ነቅሶ በማውጣትና በመንግስት አሰራር ውስጥ መስተካከል አለባቸው የሚባሉ ጉዳዮችን ነቅሶ በማሳየት አስፈጻሚው አካል ራሱን እንዲመለከትና ኃላፊነቱን እንዲወጣ በማድረግ የታፈኑ የማህበረሰብ ድምጾችም ድምጽ አግኝተው ችግሮቹ መፍትሄ እንዲያገኙ በማድረግ ሁለቱ ፕሮግራሞች የነበራቸው ሚና የሚዘነጋ አልነበረም።
ኢትዮጵያ ያላት ውሱን ሀብት በአግባቡ ለታለመለት ዓላማ እንዲውል በማድረግ ረገድ እነዚህ ፕሮግራሞች ተጠያቂነትና ፍትህ እንዲሰፍን በማድረግ ረገድ ያበረክቱት የነበረው አስተዋጽኦም ቀላል ነው ማለት አይቻልም።
እነዚህም ፕሮግራሞች ለማዘጋጀት የሚኬድበት ርቀት ግን እጅግ በጣም ፈታኝና ውስብስብ እንደነበረ በወቅቱ ሲሰሩ ከነበሩ አሁንም እየሰሩ ካሉ ጋዜጠኞች መረዳት ይቻላል። የቀድሞ የምርመራ ጋዜጠኞችን ወደ ጋበዝንበት ፕሮግራም ብናልፍ የተሻለ ይመስለኛል።
አዎ፣ በቀጥታ ወደ እሱ ማለፍ እንችላለን።
ሙስና ይፈጸማል የሚሉ የድርጅቱ ሰራተኞች ለዚህ አባባላቸው ማስረጃ ነው በማለት የጠቀሱት የ201,460 ብር የጫት ወጪን
201,460 ብር የሚያወጣ ጫት ገዝቷል ድርጅቱ።
አይናችን የሚለው በኢትዮጵያ ቴሌቪዥን አጀማመሩ ምን ይመስል ነበረ?
ሶሎሜ የመንግስት ቃል አቀባይ ነበረች። ስለዚህ ግን በሙያ professional ናት። ወደዚህ እንድትመጣ ስትደረግ አዳዲስ ፕሮግራሞችን ተከለች። ያኔ አይናችን፣ አውደሰብ፣ ስኬት የመሳሰሉና outsource ም የተደረጉ የውጭ ባለሙያ አጋሮች የሚሰሩት ፕሮግራም ነበር። አንቺነሽ የምትባል የታወቀች ጋዜጠኛ ነበረች እና ሌሎችም ልጆች ነበሩ፣ ሞክሪያ ገብረ ሚካኤል እነሱ ነበሩና አንተ እዛ ነው መመደብ ያለብህ አሉኝ። እንግዲህ ታግዙኛላችሁ ብዬ በእነሱ ግፊት ነው የገባሁት እና ሲጀመር ከጀመሩት መካከል አንዱ ነኝ።
ለዛሬ ያልነውን ዝግጅት የምንጀምረው ከሀብት ብክነትና ከሙስና ጋር የተያዙ በማለት ከገለጹልን ጉዳዮች መካከል
የአንዷ ፍሬን ዋጋ ከ120 ብር በላይ ነው። Imagine።
መንግስት ስለ መልካም አስተዳደር፣ ስለ ሕግ የበላይነት፣ ስለ ሙስና መጠየፍ ከልቡ የሚያስብ ከሆነ እንዲህ ያለ የጋዜጠኝነትን ዘርፍ ማበረታታት አለበት። ለልማት ትልቅ ትልቅ ጉልበት ነው። የማይመጣብህ ፈተና የለም። እሱን ለማስረዳት እናንተን ለማገዝ ነው፣ አገር ለመገንባት ነው የሚባለው ራሱ አንድ ከስራ ውጭ ያለ ስራ ነው። ያኔ ስኬት፣ አውደሰብ እና የመሳሰሉ ፕሮግራም የምሰራው ሰው ይወደዋል። እና ምና ይቅርታ አድርጉልኝ የስኬት የአውደሰብ ጓደኞቼ በጣም ጓደኞቼ ናቸውና እናንተ አንድ ፕሮግራም ስትሰሩ ቢያንስ አንድ ቤተሰብ ወዳጅ ታተርፋላችሁ። Thank you ይሏችኋል፣ ይወዷችኋል፣ ያመሰግኗችኋል። እኛ ጋር ደግሞ አይናችን ፕሮግራም ስንሰራ ቢያንስ አንድ ቤተሰብ ጠላት እናተርፋለን። እኛ ያችንም ታክል የሰራነውን ያክል የሰራነው እንዳልኩት ጀግኖች የሆኑ አመራሮች ጣቢያውን ይመሩት ነበር በነበረበት ጊዜ ነው። በእኛ ብዙ ስቃይ አይተዋል። ሶሎሜ በኢትዮጵያ ቴሌቪዥን ውስጥ ጸረ ኢህአዴግ ኃይሎች አደራጅታለች ተብላ፣ አሰፋም እንዲሁ የኢህአዴግ ወዳጅ እንዳልሆኑ ሁሉ በጣም ተብጠልጥለዋል። በጣም መከራ አይተዋል። እኔ መጨረሻ ላይ የወጣሁት ይሄ የውስጥ ድጋፍ ሲከለከል ሲቆም የውስጥ ፈተና ሲበዛ ነው። እኛ አየር ላይ ካዋልነው ፕሮግራም በላይ እንዳይሰራ ተብሎ በትላልቅ እጆች የቆመ ፕሮግራም ይበዛል። Archive ካለ ሁሉም ይናገራል። አይናችን ለዚች ሀገር ፖለቲካም ኢኮኖሚም አላስፈላጊ ፕሮግራም ነው አሉ አንድ ትልቅ የሀገሪቷ ባለስልጣን። ከዛም በኋላ እኔ ላይ የመጣው ጫና ሲበረታ ከየካቲት 1 1997 ጀምሮ ስራ ይለቃለሁ ነው የሚለው።
አዘጋጅ ሆነህ በምትሰራበት ጊዜ የማትረሳው ትውስታህ ምን ይመስላል?
ማታ ነው፣ በካሜራው light ነው የምንሰራው። ይህን እየሰራ ያለን እዚህ አጋጣሚ ያን ካሜራማን እጅግ በእጅጉ በጣም አደንቀዋለሁ፣ አመሰግነዋለሁ። ጠምደን ዝም ብለን ረጅም ሰዓት ቆመናል። ከዛ በኋላ ሲመጣ መብራቱን አዩት፣ እኛ ላይ ይተኩሱብናል። ከዛ ተኩሱ ከከክ ሲል ያው ካሜራማናችን ያልጠበቀው ነገር ስለነበረ ቶሎ አጠፋው እና ያንን ነገር የሚደረገው ነገር በዛች ሰዓት የሰራናት ስራ እኛ ህይወታችንን ልናጣ እንችል ነበር። አንዳችንም ምንም አልሆንም። እነሱም በድንጋጤ ነው የተኮሱት፣ ያልጠበቁት ነገር። ከዛ እኛ እዛ ያሉትን ፖሊሶች ምን እስክንሆን ነው የምትጠብቁት ምናምን አልናቸው። አጀቡን። እንደምንም አድርገን ነፍሳችንን አድነን ወጣን። ስለዚህ ያኛው ልንሞትበት የምንችለው አጋጣሚ ነው። ሙያው ይሄንን ሁሉ ይጠይቃል። ወሎ ደሴ ከተማ ውስጥ በጣም የሚያሳዝኑ ድሃዎች የተነጠቁትን ህንፃ ነው መረጃ ጎርጉረን የሰራ ነው። ያን ፕሮግራም ስንሰራ ካሜራ ደቅነን ነው የተደበደብነው። ስለዚህ እነዚህ ነገሮች በሙሉ ለእኔ ለሙያው እንደተከፈሉ ዋጋዎች ነው የምቆጥረው፣ እኮራበታለሁ። የኢትዮጵያ ቴሌቪዥን ውጭ ያለ የሽልማት ድርጅት ነው፣ ሀገር አቀፍ ሽልማት ድርጅት። በወቅቱ ፕሬዚዳንት እጅ ሽልማት አግኝቻለሁ። አመሰግናለሁ ይህንን ሽልማት እንድሰጥ ያደረጉኝ። ነገር ግን ጣቢያው አንድ ወረቀት የምስጋና ወረቀት አልሰጠኝም። እኔ ግን እድሜ ለዚህ ፕሮግራም ተዝቆ የማያልቅ ፍቅር ከህዝብ አግኝቼበታለሁ። ተቋሙ ከልብ የምርመራ ጋዜጠኝነትን ደግፎ ተቋማዊ ድጋፍ አድርጎ የሚሰራ እንዲሆን ፍላጎት፣ እውነተኛ ፍላጎት እንዲኖር ያስፈልጋል። ከዛ በእርግጠኛ ነኝ ጋዜጠኛው ይሄ ይጎለዋል ብዬ አላስብም። ሁሉ ጋዜጠኛ እንዲህ ያለ ፕሮግራም ላይ ቢሳተፍ የጋዜጠኝነት ረሃብ ነው ይሄ ብዬ አስባለሁ።
ሰላም ጤና ይስጥልን የዝግጅታችን ታዳሚዎች።
የምርመራ ጋዜጠኝነት ለሀገር ያለው ፋይዳ እንዴት ነው የምትገልጸው?
በዚህ በኩል ተበደልኩ፣ ቅሬታ አለኝ የሚለው ወገን ችግሩ እንዲፈታለት፣ መንግስትም እንደ መንግስት በተወሰኑ ጥቂት ግለሰቦች ወይም የተወሰኑ አመራሮች ብቻ ህብረተሰቡ የሚያነሳበትን ቅሬታና ችግር እንዲፈታ እድል የምትሰጥበት ነውና ለመንግስትም ለተቋምም ለህዝቡም ጭምር ለሚያደምጠውም ለሚመለከተውም ጭምር ጠቀሜታ አለው ብዬ አስባለሁ።
በምርመራ ጋዜጠኝነት ስራ ላይ በርካታ የሆኑ ማነቆዎች ወይም ፈተናዎች ይኖራሉ እና እንደው በውስጣዊ ችግሮች እንዲሁም በውጫዊ ችግሮች ከምትላቸው ምን ምንድን ናቸው?
አዲስ አበባ ላይ ቁልፍ የሚባሉ የከተማዋ ቦታዎች ላይ በህገወጥ መንገድ ወረራ እንደተከናወነ ያን የሚያረጋግጥ ፕሮግራም ተሰራ። Spot ም ተለቀቀ። Spot ኡ ሲለቀቅ ብዙ ሰው ነው ሲደውል የነበረው። ሚኒስትሮች ሳይቀሩ ሲደውሉ ነበር። Spot ኡ አንድ ቀን ተኩል ሄዷል። ስለዚህ ሮብ ጀመረ፣ ሐሙስ ግማሽ ቀን ላይ እንዲቆም ተደረገ። ለቅዳሜ ነው ፕሮግራሙ የሚተላለፈው። ከዛ በፊት ግን spot ኡ ከመቆሙ በፊት ሰዎቹ መጥተው እኔን አናግረውኛል። ሲያናግሩኝ በቃ ይሄን ፕሮግራም ተወው፣ የሚፈለገውን ነገር ልናደርግልህ እንችላለን ምናምን እንደዚህ አይነት የማባበል ነገሮች ነበሩ። ስለዚህ ከኔ ጋር የሚያገናኛችሁ ነገር የለም ብዬ ዘጋው። አይ ብትተወው ጥሩ ነበር፣ አንተ ካልተውክ ያው ደረጃውን ጠብቆ ፕሮግራሙ ይቀራል ብለውኝ ዝተው ነው የሄዱት። እንደተባለውም የተወሰኑ ኃላፊዎችን አነጋግረው ፕሮግራሙ ቀረ። አንድ ፕሮግራም እኔ ስሰራ ክስ ሲመጣ ራስ ተከላከል ነው የተባልኩት። ስለዚህ ራስ ተከላከል ማለት ፕሮግራሙን ስትሰራውና ፕሮግራሙ በመልካም መልካም feedback ሲያመጣልህ የተቋሙ ይሆናል። የሚያስጠይቅ ነገር ሲመጣ ራስ ተወጣው ይባላል። ከዚህ ድረስ የደረሰ የተቋም ችግር ነበረ። የምርመራ ስራ ለሚሰሩ ባለሙያዎች እንደ ሀገር የሚደረግ ጥበቃም ከለላም የለም። አንድ ቦታ ላይ ስትሄድ ፌዴራል መንግስቱ ምን አገባው ብሎ የሚያስርህ የክልል ኃላፊ አለ። ተደጋጋሚ ያጋጠሙን ናቸው። የተወሰነ ኪሎ ሜትር ከአዲስ አበባ ርቀህ እሰራለሁ ባልክ ቁጥር የታሰሩ ባለሙያዎች አሉ። ጥቃት የደረሰባቸው ባለሙያዎች አሉ። ይሄኛው እንግዲህ ከሲስተሙ ጋር የሚያያዝ ነው። መንግስት በውጫዊነት ሊያስተካክላቸው የሚገቡ የነበሩ ናቸው።
በምርመራ ስራ ላይ ስትሰራ ማትረሳው ገጠመኝ ካለ ብትነግረን።
በዚህ ጉዳይ ላይ እየሰራን ስለሆነ ለቃለ መጠይቅም መረጃ ለመስጠትም ትብብር አድርጉ የሚል ደብዳቤ ጽፈን ቢሮ ይዤ ሄድኩኝ። ያ ኃላፊ ግን ለዛ ለቀረበለት ደብዳቤ ምላሽ ከመስጠት ይልቅ physical የሆነ ጥቃት ለመሰንዘር፣ ሽጉጥ አውጥቶ ለማስፈራራት መሞከር እንደዚህ አይነት ነገሮች አጋጥመውናል።
እነዚህ እንዲስተካከሉ ከማን ምን ይጠበቃል ትላለህ?
እዚህም እዛም የሚያለቅሱ የመልካም አስተዳደር ችግር ገጥሟቸው መንግስትን የሚያማርሩ የህብረተሰብ ክፍሎች ባሉበት ሀገር ላይ የህዝቡን ችግር የሚቀርፉ ፕሮግራሞች መስራት እንደ ኢቢሲ ላለ የህዝብ ተቋም ወሳኝ ነው ብዬ አምናለሁ። ስለዚህ ትኩረት መስጠት አለበት። ዜና ላይ፣ ሌሎች ፕሮግራሞች ላይ እንደሚሰጠው ትኩረት ለዚህ ለምርመራ ስራ ትልቅ ግምት እና ትኩረት ሰጥቶ መስራት መቻል አለበት። የባለሙያዎችን አቅም መገንባት አለበት። ባለሙያዎች የሚፈልጉትን ነገር ማመቻቸት አለበት። ስለዚህ ኢቢሲ ይሄንን መስራት አለበት። ከዛ ውጪ መንግስት በየቦታው የሚመድባቸው ኃላፊዎች ከቀበሌ ጀምሮ ፌዴራል ላይ እስካሉት እስከ ሚኒስትሮች፣ ክልል ላይ ከወረዳ ከቀበሌ ጀምሮ እስከ ርዕሰ መስተዳድሩ ድረስ ሁሉም ኃላፊዎች ጠቅላይ ሚኒስትሩንም ጨምሮ ተጠያቂነት እንዳለባቸው ማወቅ መቻል አለባቸው። ለሚሰሩትም ላልሰሩትም ነገር ተጠያቂነት አለባቸው፣ መጠየቅ አለባቸው። ሲሆን ሲሆን በእንደዚህ አይነት የምርመራ ፕሮግራሞች ላይ የህብረተሰቡ ጥያቄዎች ተሰባስበው በተወሰነ የጊዜ interval ውስጥ በአመት አንዴም ሊሆን ይችላል፣ እንደ አመቺነቱ ሁለቴም ሊሆን ይችላል፣ ምናልባት በየሩብ ዓመቱም አንዴ ሊሆን ይችላል። ጠቅላይ ሚኒስትሩ ምላሽ የሚሰጡበት መንገድ መታሰብ ያለበት ይመስለኛል። ኢቢሲ ለእንደዚህ አይነት ለትልልቅ ሀገራዊ ጉዳዮች ህዝብን ከመንግስት ጋር ለሚያገናኙ ስራዎች ትኩረት ሰጥቶ መስራት አለበት። ጠቅላይ ሚኒስትሩ ፊት ለፊት ወጥተው ይሄንን ማድረግ የሚችሉ ከሆነ እሳቸው ተጠያቂነት ኖሮባቸው ምላሽ እየሰጡ ከሳቸው በታች ያሉ ኃላፊዎች ደግሞ እምቢ ሊሉ የሚችሉበት እድል እየተዘጋ ይመጣል ማለት ነው። መንግስት በቁርጠኝነት ችግር የሚፈጥሩ ኃላፊዎችን በፈጠሩት ችግር ልክ ተጠያቂ የሚሆኑበት፣ ከነበሩበት ኃላፊነት መነሳት ካለባቸው የሚነሱበት ስርዓት መዘርጋት መቻል አለበት።
በ91 ሚሊዮን ብር በጀት በ24 ወራት ጊዜ ውስጥ ለማጠናቀቅ እቅድ የተያዘ ቢሆንም አሁንም ከ60 ወራት በኋላ ግን ፕሮጀክቱ አልተጠናቀቀም።
የምርመራ ጋዜጠኝነት ሚስጥሮችን ፈልፍሎ የሚያወጣ የጋዜጠኝነት መስክ እንደሆነ፣ ሙስና ጋር የተያያዘ፣ ከሌብነት ጋር የተያያዙ ጉዳዮች ስለሆኑ የሚወጡበት ማለት ነው። ከዛም ባለፈ ከሰብአዊ መብት ጋር፣ ከሰዎች እኩልነት ጋር የተያያዙ ጉዳዮችም የሚዳሰሱበት በመሆኑ እንደኛ ድሀ በሆነ ሀገር ውስጥ፣ ውስን ሀብት ባላት ሀገር ውስጥ ከፍተኛ ፋይዳ አለው።
የማይረሱ የምትላቸው ገጠመኞች እናንሳ እስኪ።
አንድ ፕሮግራም ላይ ቀጠሮ ይዘናል ለመቅረጽ። Area ውን ማለት ጉዳዩ የሚያጠነጥነው ምን ምን ላይ እንደሆነ ተነጋግረናል። ሁለት ኃላፊዎች ናቸው፣ በተለያየ ዘርፍ ያሉ የተቋም ምክትል ኃላፊዎች ናቸው። ሁለቱ ጋር በተመሳሳይ ቀን ቀጠሮ ይዘናል ሄድን፣ አገኘናቸው ሰዎቹ እና ቢሮአቸው ይለያያል። አንድ ተቋም ውስጥ ሆኖ የተለያየ floor ላይ ነው ያሉት። አንደኛው ጋር ሄድን፣ አንደኛው ምክትል ስናናግራቸው እንዳልኩ ቀጠሮ ይዘን ሄድ ነው፣ ድንገት አልነበረም ሄድ ነው። አይ እኔ phobia አለብኝ አሉ። ማለት ስንላቸው እኔ ካሜራ phobia አለብኝ፣ ከፈለጋችሁ የሐኪም ማስረጃ እመጣለሁ፣ phobia አለብኝ አሉ። ሁለተኛው ምክትል ጋር ሄድን። እስከዛም ለውጥ ካለን እንመለሳለን በሚል ማለት ነው። እዛ ሄድን። እዛ ደግሞ የግንባታ ኃላፊው ነበሩ። እሳቸውም በተመሳሳይ phobia አለብኝ አሉ። ከዛ ያው ነገርናቸው። በተለይ ሁለተኛው በጣም ከባድ በሆነ ሁኔታ ማለት በፍጹም ምላሽ እንደማይሰጡ ነው የነገሩን። አሁን እኔ በጣም ግራ የገባኝ በዛ ሰዓት ሁለቱም የሚነጋገሩ እንኳ አይመስለኝም በጉዳዩ እና ጓደኛሞች የምትላቸው አይደሉም።
የተቋም ኃላፊዎች ናቸው።
በነበራቸው ችግር እርስ በርስ የሚነጋገሩ አይደሉም እና እንዴት መረጃው አንድ አይነት ሆነ? ተመሳሳይ መልእክት በተመሳሳይ ቀን ነገሩን። ከዛ ወደ መጀመሪያው ተመለስን። ሚዛኑ ትንሽ የፕሮግራሙ ሚዛን ይቀንሳል በሚል ድጋሚ ሄደን ለማግባባት ሞከርን። ይሄ ተቋማችሁን ገጽታ ያበላሻል፣ በተመሳሳይ position ላይ ያላችሁ ሁለት ሰዎች እንደዚህ ብለዋል ብለን ብናስተላልፍ ጥሩ አይደለም። ስለዚህ አሁን እምቢ ካላችሁን ያለን አማራጭ ምላሽ መስጠት እንዳልፈለጋችሁና ያላችሁትን ነገር ነው አየር ላይ የምንጥለው የምናስቀምጠው ስንላቸው በቃ ይህን ተናግረን መውጣት ጀመርን እኛ። ከዛ ኑ ኑ ተመለሱ ተመለሱ አሉ። የመጀመሪያውን ሰውዬ interview አደረግናቸው። ሁለተኛው በድምፅ እንዲሰጡ ተግባባን። እኛ ደግሞ በድምፅ ያው ቀድመንም ስላሳወቅን ቴሌቪዥን ላይ ስለሆነ በድምፅ የያዝነው ምንድነው ማስረጃውን ነው የያዝነው።
ቴሌቪዥን ላይም
Interview እንደምናደርጋቸው ነው እሳቸው የጠበቁት። እኛ on አረግን። ከዛ የጠየቅናቸው ጥያቄ ምንድን ነበር? ለዛሬ መረጃ እንዲሰጡን ቀጠሮ ይዘን ነበረ። ለምንድን ነው የማይሰጡን ስንላቸው phobia አለብኝ አሉ። ይችኑ record አድርገን በኦዲዮ ይዘን መጣን። ይሄ እንግዲህ በኃላፊዎች የሚገጥመን። ሌላው ደግሞ ትልቅ ኃላፊ ናቸው። ደብዳቤ ጽፈን የኮሚኒኬሽን ኃላፊው በእሳቸው በኩል communicate ማድረግ ጀመርን። ምንድን ነው ያሉት? አቶ ሰይድ ነግሬያቸዋለሁኝ። ነገር ግን ያሉኝ ምንድን ነው፣ እኔና ጠቅላይ ሚኒስትር ዶክተር አብይ በአንተ ፕሮግራም እንቀርባለን ወይ ብለዋል። ስለዚህ እኛ መግለጫ ነው እንጂ የምንሰጠው መጥተን በእንደዚህ አይነት ጉዳይ ላይ አንጠየቅም የሚል ነገር
ሚዲያውን እኛ ስንፈልገው ብቻ እንጠቀምበታለን።
ተናገሩ። ስንፈልገው ነው አሉ። ይህንን እሺ በደብዳቤ ትገልጹልኛላችሁ ያልኳቸው ያው ሊገልጹልኝ ፈቃደኛ አልሆኑም።
የምርመራ ጋዜጠኝነት ከዚህም በላይ ከፍ ብሎ ብዙ የታፈኑ ችግሮች መፍትሄ እንዲያገኙ በማድረግ በኩል ምንድን ነው መሰራት የሚኖርበት?
መንግስት መጀመሪያ እንደሚጠቅመው ማመን ያለበት። ጋዜጠኞች የተለየ ትኩረት፣ የተለየ ከለላ ሊኖራቸው ይገባል። ይህን ስራ ሲሰሩ የሚገጥማቸው በርካታ challenge አለ። እሱም በሚቀንስ መልኩ የሚሰሩ ስራዎች ሊኖሩ ይገባል እንደ ተቋም ማለት ነው።
ተመልሰን ተገናኝተናል። በምርመራ ክፍል ውስጥ ሲሰሩ የነበሩ ጋዜጠኞች የነበራቸውን የራሳቸውን በጊዜ የነበራቸውን ልምድ ያካፈሉን ነበር።
ላለፉት 20 ዓመታት ፕሮግራሞቹን ሲከታተሉ የነበሩ ተመልካቾች ለእነዚህ ፕሮግራሞች ምን አይነት አስተያየት ነው ያላቸው የሚለውን የተመልካቾችን አስተያየት አሰባስበናል። እኛ የምንወስደውን ለእኛ ወስደናል። ማስተካከል ያለብንን መልሳችሁ ብትከታተሏቸው ያልናቸውን ጉዳዮች ደግሞ መልሰን እናስመለክታችኋለን። በቀጥታ ወደሱ እናልፋለን።
አይናችን ፕሮግራም እጅግ በጣም ሰዓቱን ወቅቱን ጠብቄ እከታተለዋለሁ። የእያንዳንዱ ችግር ያንኳኳል።
የተለያዩ በከተማችንም በሀገራችንም የተሰሩ የተለያዩ ወንጀሎችን ለህብረተሰቡ የሚያጋልጥ ፕሮግራም ነው።
ሰዎች ሲበደሉ፣ ፍትህ ሲያጡ፣ ነገሮች ሲበላሹባቸው አይናችን ብዙ ነገሮችን ፍንትው አድርጎ የማሳየት ችሎታ ያለው ፕሮግራም ነው።
ከመሬት ጋር፣ ከሀብት ምዝበራ ጋር፣ ከገንዘብ ጋር የሚገናኙ አበይት ችግሮችን እንድንፈታ ስለሚያደርግ ለእኔ አይናችን አይን አይን የሆነ ፕሮግራም ነበረ።
ቦታው ድረስ በመድረስ በመቅረጽ ያለውን document ኡን፣ ህጋዊ የሆነ ወረቀቱን፣ ማህተም የተመታበትን በሙሉ እያሳየ ነው ለህዝብ የሚያሳየው በተጨባጭ።
መንግስት ያወጣቸው ህጎች፣ ያወጣቸው መመሪያዎች፣ ያወጣቸው ደንቦች፣ ያወጣቸው የሚፈጽማቸው የኢኮኖሚ አፈጻጸሞች፣ ማህበራዊ ሂደቶች በሙሉ የሚቃኙበትና የተፈጠሩ ስህተቶችን፣ ግድፈቶችን ጠቋሚ የሆነ ፕሮግራም ነበረ።
አንዳንድ ነገሮችን አጋልጾ የማውጣት እንትን ባህሪዎች አሉ። ግን እየተሰራባቸው ነው ወይ በሚለው ነገር በአሁን ሰዓት ከበድ ይላል።
ህብረተሰቡ የተለያዩ ግንዛቤዎችን ማግኘት የሚችልበት፣ መብቱን መጠየቅ የሚችልበት ሁኔታ ስለሚፈጠር፣ ግንዛቤ ስለሚፈጥሩ ቢኖሩ የተሻሉ ነው ብዬ አምናለሁ።
ፕሮግራሙ በዛ ብቀጥል ለህዝቡም ይፋ ቢደረግ ጥሩ ነገር ነው ብዬ አስባለሁ።
ትልልቅ ፕሮጀክት የሚያስሄዱት አካላትም ይሄንን በመፍራት ማለት ነው ወደ ትክክለኛው ስራ ይሄዱ ነበረ። አሁን ግን ይሄ በመቅረት ግን ማን ያየኛል በማለት እነዚህ ትልልቅ ስራዎች ወደ ውስጥ corruption የሚሰራባቸው ስራዎች ስለሆኑ ማን ያየኛል በማለት ስራዎቹ ሊቀጥሉ ይችላሉ። እንደዚህ ጋዜጠኞች እንደዚህ የሚያፋጥጡ የሚጠይቁ ከሆነ ግን በትክክለኛው scale ውስጥ እንዲሄዱ ያደርጋል ማለት ነው።
ለረጅም ጊዜ ነው ስከታተለው የቆየው፣ እከታተለዋለሁ። አስተማሪ ነው፣ ስርዓት ያሳያል። ተገቢ ያልሆኑ አካሄዶችንም ለማረም የሚያስችል አካሄዶች አሉት። በተገቢ ሁኔታ ስራቸውን ለማከናወን ማገዝ አለበት። Even ይሄ ፕሮግራም ከጋዜጠኝነት ሙያ ጋራ እኩል ሳናየው ባደገ ደረጃ ነው መታየት ያለበት።
አይናችንና በፊት ፊት ለፊት አሁን ደግሞ ብርቱ ወግ የተባለው brand ፕሮግራም ስለሆነ ለኢቢሲ ተመልካቾችም በጣም ወደውት ነው የሚያዩት። ፕሮግራሞች በተሰሩ ጊዜ በጣም ብዙ አስተያየት ነው የሚመጣው እና almost ሁሉም ማለት ይቻላል በአዎንታዊ ነው የሚመጣው። ሲቋረጥ ወዲያውኑ feedback አለ። ለምን ተቋረጠ ይላሉ። ቢስተካከሉ የሚሉት እንዲቋረጥ አይፈልጉም አንደኛ፣ ሁለተኛ ወደ ክልልና ዞን ላይ ቢወርድ ይላሉ። ሶስተኛ ሰፋ ብሎ ጠለቅ ብላችሁ ብትሰሩበት ተጨማሪ፣ እንደገና ደግሞ ፕሮግራም ትሰራላችሁ፣ መጨረሻ ደግሞ ያንን ምን እንደደረሰ ማየት ይፈልጋሉ።
የምርመራ ፕሮግራሞች ብርቱ ወግን ወስደን አጥንተናል። የጋዜጠኞቹ ወይም host የሚያደርጉት ጋዜጠኞቻችን ገለልተኝነቱን ጠብቆ ነባራዊነቱን ጠብቀው ነው የሰሩት። ሀሳቦችን በሚያቀርብበት ጊዜ የሌሎችን የአንዱን አግዝፎ የሌላውን አኮስሶ ሳይሆን በተቻለ መጠን ሚዛናዊነቱን ጠብቋል። መልእክቱም ግልጽ ነው። Clarity የምንለው ማለት ነው። በብርቱ ወግ የተላለፉት በዚያ ባጠናንበት ጊዜ ግልጽ ናቸው። እንደገና ደግሞ ርትዓዊነትንም በሚመለከት ርትዓዊ ነው ብለን መመዘኛው አረጋግጧል ማለት ነው።
አሁን ላይ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የምርመራ ክፍል ውስጥ ያሉ ጋዜጠኞች እነዚህን ፕሮግራሞች ለመስራት ምን ያህል ተነሳሽነት አላቸው? ምን ችግሮች እንዲፈቱላቸው ይፈልጋሉ? በቀጣይስ እነዚህን ስራዎች እንዴት አጠናክረው ይቀጥሏቸዋል የሚለውን የምንቃኝበት ክፍል ነው።
የምርመራ ስራን ስትሰራ በሁለት መንገድ ነው መጀመሪያ ሀሳቡን ተቀብለ ወደ ስራ የምትገባው። አንደኛው በደል ደርሶባቸው ችግር ደርሶባቸው በሄድንበት ሁሉ መፍትሄ ልናገኝ አልቻልንም፣ ድምጻችን ታፍኗል እና በእናንተ በኩል አስተጋቡልን ብለው የሚመጡ የተጎዱ የተበደሉ የማህበረሰብ ክፍሎች አሉ። በሌላ በኩል ደግሞ እኛ ራሳችን ከተለያዩ ተቋማት ከእቅዶቻቸው ከሚሰሯቸው ስራዎች ተነስተን በዚህ ጉዳይ ላይ ምርመራ ያስፈልገዋል ብለን መነሻ አድርገን የምንሰራቸው ስራዎች አሉ። በዚህ ውስጥ በጣም ፈታኙ ነገር ባለጉዳዮች በተለይ መጀመሪያ ላይ ያልኩት ቅሬታ አቅራቢዎች ብሶታቸውን ችግራቸውን ነግረው የሚቀጥለው ቀን የምርመራ ውጤቱን በቴሌቪዥን መስኮት በሬዲዮ ማየት ይፈልጋሉ። በዚያ ውስጥ እኛ መጀመሪያ ችግሩ ችግር ነው ወይ እውነት ተፈጥሯል ወይ የሚለውን አጣርተን ማስረጃዎችን ከሰበሰብን በኋላ መጠየቅ አለባቸው ህዝብ እየበደሉ ነው፣ ህዝብ እያንገላቱ ነው የምንላቸውን ሰዎች እንጠይቃለን። እነሱ ሰዎች ብዙዎቹ ማለት እንችላለን ትልቅ ስልጣን ያላቸው፣ በትልቅ ኃላፊነት ደረጃ ላይ ያሉ፣ በዚያ ደረጃ ያሉ ሰዎች ናቸውና መረጃውን እንዲሰጡን በምንጠይቅበት ጊዜ በምንፈልገው ሰዓት መረጃዎችን ማግኘት አንችልም።
የምርመራ ጋዜጠኝነትን በዋናነት ፈታኝ የሚያደርገው ነገር ምንድን ነው?
ለምንድን ነው የመጣኸው? ምን አስበህ ነው? እኔን ከስልጣን ለማባረር ነው የሚሉ ኃላፊዎች ያሉበት መሆኑን በተዘዋወርንባቸው መስሪያ ቤቶች ለማየት የቻልኩበት ነው።
ወዳጆች፣ ቤተሰብን ጭምር እስከ ማስጠቃት የሚደርስ፣ ነገር ግን ደግሞ ለዜጎች፣ ለተበደሉ፣ ለተገፉ ሰዎች ድምፅ መሆንና መፍትሄ ማስገኘትን የሚጠይቅ፣ በፈተና ውስጥ ደግሞ ትልቅ ደስታና የመንፈስ እርካታ ያለው ነው።
መረጃ ሰብስበህ አደራጅተህ ምን ብለህ ጫና ከበዛ፣ ካንተ ኃላፊ ያለው ወደ ላይ ያለው አካል ጫና ከበዛበት ሂደቱን ሊያስቆምብህ ይችላል፣ ምንም ምክንያት ሳይኖረው ማለት ነው። ሁለተኛው ደግሞ ሰርተህ ጨርሰህ production ኑ ሁሉ አልቆ spot ም ሄዶ ከዚያ በኋላ በኃላፊ ላይ ጫና ይመጣበታል። ጫና ከመጣበት ያንን ጫና ተቋቁሞ ማስተላለፍ ላይ እሱም ሊፈራ ይችላል። ወይም በተለያየ ምክንያት እነሱ ጋር በሚኖራቸው ግንኙነት አንተ ለፍተህ ወጥተህ የተቋም ሀብት አባክነህ ያለቀ production ላይሄድ ይችላል።
ከሙስና፣ ከመልካም አስተዳደር፣ ከብልሹ አሰራሮች ጋር ተያያዥ የሆኑ ጉዳዮችን ነው የምትሰራው እና የምትሰራቸው ፕሮግራሞች መረጃ ላይ መሰረት ያደረጉ ናቸው። ዝም ብሎ በአሉባልታ የሚሰሩ ስራዎች የሉ። ስለዚህ እያንዳንዱን የምታነሳቸው ጥያቄዎች ከመረጃ ጋር የተያያዙ ጉዳዮች ስለሚሆኑ መረጃ ከሚሰጡ ተቋማት በአጠቃላይ የምታገኝበት መንገድ የተዘጋ ነው። የሚመለከተው የመንግስት አካል እንኳን እነዛን አካላት የሚጠይቅበት ሁኔታ የለም።
ሳስበው ይገርመኛል የምትለው የስራ አጋጣሚ ካለ እሷ።
ለሚመለከተው ኃላፊ ልንመጣ ነው ብለን መረጃ እንዲሰጠን ስንነግራቸው no፣ መምጣት የለባችሁም አሉ። ከመጣችሁ እናስራችኋለን እንዳትመጡ አሉን። ችግር የለውም ይሰሯችሁ ሂዱ ተባል። ሄድን። አጋጣሚ እዚህ ያለ ካሜራማን አሌክስ የአጋጣሚ ነገር ሆኖ አለ፣ እሱ ነበረ ካሜራማኑ። ሄድን። እንደደረስን crew ውን እንዳለ አሰሩን። 2 ቀን ታስረን እንደገና ደግሞ አንድ ሳምንት የቁም እስረኛ ሆነን መጨረሻ ላይ ፕሮግራሙ ሳይሰራ ቀረ። የምጨምርልህ interview እያደረግኳቸው አንድ ኃላፊ እኔ እንዳላስርህ እፈራለሁ አሉኝ። Mic ላይ ናቸው። ከዚያ በኋላ እሱን ሰርተን production ኑ አየር ላይ ዋለ። የእሳቸው ንግግርም አየር ላይ ዋለ። ይሄን ያሉት መጨረሻ ግን እሳቸው ያ fact ስለነበረ ኃላፊነት ተነስተው እንደታሰሩ መረጃ ነበረኝ። ይህም ማረሳው ገጠመኝ ነው።
3:30 ምሽት ላይ እኔ የያዝኩበት አልጋ በኃይል ተንኳኳ። በሩ ከፈትኩኝ። የታጠቁ ኃይሎች ነበሩ፣ መሳሪያ ይዘዋል። አዋከቡኝ። ደብዳቤ አለን፣ መታወቂያ አለን፣ እኛ ህጋዊ ነን አለን። የሚሰማ ሰው አልነበረም። ያው መግደል ብቻ ነው የቀራቸው በዛን ሰዓት እና ትንሽ የተረጋጉ ሰዎች አልነበሩም። መሳሪያ የታጠቁ ኃላፊ ናቸው። ሰው አናግረሃል፣ ሰዎቹ እነማን እንደሆኑ መናገር መቻል አለብህ የሚል ግዳጅ እንዲሁ አስገድደው ለማናገር ነው እንዲህ የጣሩት። ከዛ በመጨረሻ ላይ ለማስረዳት ሞክሬ እሺ ብለው ወጡ ማለት ነው። ሁለተኛ ዙር ደግሞ በሩ ተንኳኳ ማለት ነው። ብዙ ሰዎች ናቸው ተሰብስበው የመጡት። የሚጠየቁ አካላት መጡ። የመሬቱ ጉዳይ አሳየን ነው ያሉኝ፣ መጥተው ማለት ነው። ብዙ ነገሮች ማስፈራሪያ አቀረቡ። በመጨረሻ ላይ ለካሜራማኑም አዋከቡት። የቀረጽከው ካለ አሉት። ብዙ ነገር ለማድረስ ሙከራ አደረጉ። የተቋም ህጋዊ ደብዳቤ እሱንም ተባበሯቸው፣ የጸጥታ አካላት የጸጥታ ችግር እንዳይገጥማቸው ተባበሯቸው የሚለውን ደብዳቤ የጸጥታ አካላት ችግር ፈጥረውብን የሄዱበት አጋጣሚ አልረሳውም።
ተፈትሸን ገባን እና ቢሮ ውስጥ ልክ ቃለመጠይቁን ለማድረግ ስዘጋጅ ከፊቴ አንድ guard አለ፣ ከቀኝና ከግራ ሁለት ጋርዶች አሉ። በሶስት guard ታጥረህ ጠንከር ያለ ጥያቄ ስታነሳ ፊቱን እያጉረጠረጠብህ፣ ኃላፊው ትንሽ ደንገጥ ሲሉ አንተን ከኋላ እየጎሰመህ interview ያደረግኩበትን አጋጣሚ አስታውሳለሁ። እሱንም አድርገን ከወጣም በኋላ ምንድነው ያሉኝ፣ በዚህ ጉዳይ ላይ ጠቅላይ ሚኒስትሩ ካልፈቀደ ፕሮግራሙን አታስተላልፉም እና አሁኑኑ ፕሮግራሙን እንድታስቆሙ የሚል ትዕዛዝ አይነት ነገር ተሰጠን። አሁን የምላቸው ሰው አሁንም በትልቅ ኃላፊነት ደረጃ የተሾሙ ያሉ ኃላፊ ናቸው። አንድ ትልቅ የመንግስት ኃላፊ የሚመራውን ተቋም እንዲወስን ስልጣንም ኃላፊነትም ተሰጥቶታል። እነሱ ውሳኔ ያልሰጡትን ጉዳይ ጠቅላይ ሚኒስትሩ ጣልቃ እንዲገባ የሚፈልጉ ከሆነ ምን ማለት ነው?
ማን ምን ማድረግ አለበት?
የምርመራ ጋዜጠኝነት እንደ አንድ ተቋም ብቻ ወይ ለምርመራ ጋዜጠኞች ብቻ ሳይሆን እንደ ሙያ፣ እንደ profession ከፍ እንዲል መሰራት መቻል አለበት። ጋዜጠኝነትን የሚያስተምሩ የከፍተኛ ትምህርት ተቋማት አሉ። ስለዚህ investigative journalism ለሀገር ሊኖረው የሚችለውን ፋይዳ አስበው በዚህ ደረጃ የቤት ስራ መውሰድ አለባቸው ነው።
በተቋማችንም ይሁን አጠቃላይ እንደ ሀገር በመንግስት መረጃ በትክክል የምናገኝበት የሚገኝበትን መንገድ ማመቻቸት፣ ተሰርቶም አየር ላይ ከዋለ በኋላ ትክክለኛውን የእርምት እርምጃ እንዲወሰድ ማድረግ ነው።
የማስመሰል ነገሮች መቆም አለባቸው። አገሪቱን ለመቀየር በጣም አጋዥና የመንግስት ደግሞ አራተኛ አካል በ literature ኡም እንደሚገለጸው እንደሚባለው ሁሉም ሰው ያወራል። ይሄ ከስም የዘለለ መሬት መንካት አለበት፣ እውነት መሆን አለበት። ለይስሙላ የሚባል ነገር መቆም አለበት። የትም ቦታ ሲወራ ስሙ ትልቅ ነው። ስለዚህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የመጨረሻ ወሳኝ ሰው የሚባለው ቁርጠኛ እና ተከታታይነት ያለው ውሳኔ ማሳረፍ ይጠብቃል። ከነሙሉ ተጠያቂነትና ኃላፊነቱ መረጃና ማስረጃ ሲደመሩ እውነት ለሚያደርሱ እስከሆኑ ድረስ እና የሀገሪቱ ሕግና ስርዓት ተከትለው እስከተሰሩ ድረስ ወደ ኋላ መሸሽ አያስፈልግም።
የሚመለከተው የመንግስት አካል እነዚህን ችግሮች ተመልክቶ ምን አይነት መፍትሄ መስጠት አለብኝ ብሎ የራሱን assignment፣ የራሱን የቤት ስራ በመውሰድ ችግሮችን በመቅረፍ የድርሻውን እንዲወጣ መልእክታችንን እናስተላልፋለን።
ቀደም ብለን በምርመራ ጋዜጠኞችም በማህበረሰቡም ሲነሱ የነበሩ በተቋሙ መስተካከል አለባቸው የተባሉ ጉዳዮችን ለማስተካከል አሁን ያለው የኢትዮጵያ ብሮድካስቲንግ ኮርፖሬሽን አመራር ምን ያህል ቁርጠኛ ነው ስንል የተቋሙን ዋና ስራ አስፈጻሚ አቶ ፍስሐ ይታገሱን ጠይቀናል። የእሳቸውን አስተያየትና ምላሽ ደግሞ ቀጥለን ወደ እናንተ እናስመለክታቸዋለን።
በኢትዮጵያ ቴሌቪዥን ታሪክ እነዚህ የምርመራ ዘገባዎች ሲጀመሩ እና ተጠናክረው brand ሆነው ሲወጡ ብዙ ሕዝብ ወዶታል፣ ተቀብሎታል። ባደረግናቸው ጥናቶችም የሚያመላክተው አይናችን፣ ብርቱ ወግ የሚባሉ ፕሮግራሞች በጣም የሚወደዱ፣ ሕዝብ የሚፈልጋቸው እና impact ም የፈጠሩ ፕሮግራሞች ናቸው። ነገር ግን በተለያየ ምክንያት እነዚህ ፕሮግራሞች ሲጀመሩ የነበራቸውን ግለት፣ ይዘት፣ አቀራረብ ይዘው አልዘለቁም። በመሀል ብዙ ተግዳሮት ያጋጥማቸዋል። እነዚህ ፕሮግራሞች የሚነኳኩት ነገር ስለሚኖር እነዛ የሚነኩ ባለስልጣኖች ሊሆኑ ይችላሉ፣ system ውስጥ ያሉ አካላት ይሄ ነገር እንዳይቀጥል ብዙ መሰናክል ይፈጥራሉ። So ህዝቡ ጥማት አለበት። መንግስት ማይነካ አድርጎ የመሳል ነገር መቅረት አለበት እና እነዚህ ነገሮች አጠናክረን በባለሙያ፣ በቁስ፣ በመረጃ ደግፈን ይህንን ፕሮግራም ማስቀጠል አለብን የሚል አቋም ነው ያለው። ብዙ ተግዳሮቶች ይኖሩበታል። የሚነካኩ ሰዎች አሉ፣ የሚነካኩ ስርዓቶች ይኖራሉ። ያንን ደግሞ የማይወዱ personalize የሚያደርጉ ሰዎች ይኖራሉ፣ ኃላፊዎች ይኖራሉ። ይሄ በውጫዊ ያለው ተግዳሮት ከፍተኛ ነው። የስልጣን አረዳዳችን ችግር አለበት። ባለስልጣኑ እንዲወደስ፣ የሰራው ስራ በበጎ ጎን ብቻ እንዲነሳለት ነው የሚፈልገው። ትንሽ መርመር አድርገህ ችግሩን ስታመላክት በሚዲያ ኃላፊዎች ጋር የሚደውለው፣ ጋዜጠኞች ጋር የሚደውለው፣ የሚያስፈራራው፣ ፕሮግራሞች እንዳይተላለፉ የሚያሳግደው አለ ብዙ። ከዚህ አልፈህ ምስሌን አበላሸ፣ ፎቶዬን አበላሸ ብሎ የሚደውልም ይኖራል። ይሄ ነገር መስተካከል አለበት። ትክክል አይደለም። ሚዲያዎች የ editorial ነፃነት ሊኖራቸው ይገባል። መንግስት ለዚህ ጥበቃ ማድረግ አለበት። Professional ሆነው ሚዛን ጠብቀው እውነትን ሀቅን መሰረት አድርገው መስራት አለባቸው። ይሄን ሲሰሩ ለሀገር ግንባታ፣ ለሰላም፣ ለመልካም አስተዳደር መስፈን፣ ለልማት መምጣት ነው የሚሰሩት ይሄን ስራ እንጂ ሀገር ለማፍረስ፣ መልካም አስተዳደር እንዳይኖር፣ ሙስና እንዲበራከት አይደለም የሚያደርጉት። So አላማው የምርመራ ዘገባ እነዚህ የሀገር መገንባት ነው፣ ስህተቶችን ማረም ነው። ጥሩ ጥሩ ነገሮች ካሉ ደግሞ እነሱ እንዲቀጥሉ ነው። ይህንን ዓላማ አድርገን እስከሰራን ድረስ የሚመጡ ጫናዎች አይኖሩም አይባልም፣ ይኖራሉ። ከሰው ልጅ ባህል የሚመነጭ ነው፣ ከባህላችን የሚመነጭ ነው። የዲሞክራሲ ባህል፣ ሀሳብን በነፃነት የመግለጽ ባህል ስላልዳበረ ኃላፊዎች፣ የመንግስት ኃላፊዎች ደግሞ ያላቸውን ስልጣን እና ትስስር ተጠቅሞ affect እንደሚያደርጉን፣ ይሄ challenge እንደሚኖር፣ ተግዳሮት እንደሚኖር የምንጠብቀው ጉዳይ ነው። ይህንን ተቋቁመን ግን ዓላማችን ሀገር መገንባት እስከሆነ ድረስ፣ መልካም አስተዳደር እንዲሰፍን እስከሆነ ድረስ ይህንን ክፍል ጋዜጠኞችን አጠናክረን ስራዎችን እናስቀጥላለን። በዚህ በኩል ይህን በምንሰራበት የሚመጣብንን ተግዳሮት ለመቋቋም ዝግጅት እያደረግን ነው። ይህን አድርገን እነዚህ ፕሮግራሞች እንዲቀጥሉ፣ የህዝብን ችግር ዓይንና ጆሮ ሆነው ለህዝብ እንዲያቀርቡ፣ መፍትሄ እንዲሰጣቸው እንዲያደርጉ የምንቀጥል ይሆናል። ተግዳሮቱ ከሁለቱም side ነው። በውጭም ግፊት አለ፣ በውስጥም professional ሆኖ ያንን ግፊት ተቋቁሞ ደግሞ መዝለቅ ይፈልጋል። ከአየር ላይ እንዲርቁ እና የመንግስትን በጎ ነገር ብቻ እየተናገሩ እንዲቆዩ የማድረግ ፍላጎት የለውም። መንግስትም የለውም እንደዚህ አይነት ፍላጎት። መንግስት የሚፈልገው ይሄ ሚዲያ ህዝብና መንግስትን የሚያስተሳስር ድልድይ ሆኖ የሚያገለግል፣ ጋዜጠኞቻችን የዚህ መሳሪያ የሚሆኑ፣ ሚዲያው የዚህ መሳሪያ የሚሆን፣ ሚዲያው የህዝብ ጆሮና አፍ እንዲሆን ነው የሚፈልገው። ይሄ ፍላጎት እስካለ ድረስ በእኛ ላይ ይመሰረታል ማለት ነው፣ በአመራሮቹ ላይ፣ በጋዜጠኞቹ ላይ። ይህንን አጠናክረን የምርመራ ጋዜጠኝነት ሚና እንዲሆን፣ የመፍትሄ ሚና እንዲሆን፣ የችግር አመላካች ሚና እንዲኖረው ማድረግ ይጠበቅብናል እና የውስጥ አቅማችንን በመጀመሪያ ማጠናከር ይጠበቅብናል። የውስጥ አቅማችን ከተጠናከረ ከውጭ የሚመጣውን ጫና እንቋቋማለን። የውስጥ አሰራራችን ነፃነቱን የጠበቀ፣ ሚዛኑን የጠበቀ ከሆነ እነዚህ ችግሮች ተቋቁመን ጥሩ የምርመራ ዘገባ የሚሰራ ሚዲያ እንሆናለን። ያንን ለማድረግ ደግሞ ዝግጅቶች ጨርሰናል። ጋዜጠኞችን ማብቃት፣ ማሰልጠን፣ መግባባት ይጠበቅብናል። እሱን ከሰራን I think አይናችን፣ ብርቱ ወግ እና ሌሎችም የምርመራ ዘገባዎች ኢቲቪ የኢትዮጵያ ቴሌቪዥን የጀመራቸው አሁንም አጠናክሮ የሚሄድባቸው ይሆናሉ እና በርካታ ስራዎችንም እንሰራለን ብዬ አስባለሁ። እነዚህ ስራዎች ጥቆማ ይፈልጋሉ። በየወረዳው፣ በየክፍለ ከተማው፣ በየቀበሌው፣ በየከተማው፣ በየክልሉ በርካታ የመልካም አስተዳደር ችግሮች፣ ሌብነቶች፣ የፕሮጀክቶች መጓተት በርካታ ነው ችግሩ። እነዚህ ችግሮች ለምን ተከሰቱ፣ እንዴት ተከሰቱ፣ ማን ምን ሚና አለው፣ እንዴት ነው እነዚህ ነገሮች ልንወጣ የምንችለው፣ ልናሻሽል የምንችለው የሚለውን ህዝቡ ከሚዲያዎች ጋር መተባበር አለበት፣ ጥቆማ መስጠት አለበት፣ አስተያየት መስጠት አለበት። የመንግስት ኃላፊዎች፣ ድርጅቶች፣ ተቋማት አሰራራቸውን ክፍት አድርገው ለህዝብ ለሚዲያዎች ክፍት አድርገው ሚዲያዎች መረጃ በፈለጉ ጊዜ መረጃ መስጠት አለባቸው። ተባባሪ መሆን አለባቸው ለዚህ ጉዳይ። ይሄ በማያደርጉት ላይ እኛ እያሳወቅን እንቀጥላለን ማለት ነው። So ሚዲያዎች ዝግጅት አድርገው ሲሄዱ ህዝቡ መተባበር አለበት። የመንግስት ኃላፊዎች፣ ተቋማት መተባበር አለባቸው። ይሄ እስከሆነ ድረስ ዘገባዎቹ ችግሮችን እየፈቱ መፍትሄ እያመላከቱ የሚቀጥሉ ይሆናል። ይሄ ለህዝብም ለመንግስትም ይጠቅም ይሆናል። ለልማት፣ ለሰላም፣ ለዲሞክራሲ፣ ለመልካም አስተዳደር ግንባታም ይጠቅም ይሆናል ማለት ነው እና ለዚህ ምቹ ሁኔታ ብዙ ባለድርሻ አካላቶች አሉ። እነዚህ ተባባሪ መሆን አለባቸው። ይሄ ለኢትዮጵያ ቴሌቪዥን ብቻ አይደለም፣ ለሁሉም ሚዲያዎች ይጠቅማል። የእኛ ሚዲያዎች አሁን አወዳሽ event ኦች የሚዘግቡ፣ እዚህ ጋር ስብሰባ ተደረገ፣ እዚህ ጋር መድረክ ተደረገ፣ እዚህ ጋር ሰልፍ ተደረገ እያሉ የሚዘግቡ ብቻ መሆን የለባቸው። ለምን እንዴት ብለው የሚጠይቁ ሚዲያዎች መሆን አለባቸው እና ለዛ እኛ ዝግጅት አድርገናል። ህዝቡም የመንግስት ኃላፊዎችም ትብብር እንዲያደርጉ ነው በዚህ አጋጣሚ የሚጠይቀው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባለፉት 20 ዓመታት እንግዲህ የአይናችንና የብርቱ ወግ ፕሮግራሞችን አየር ላይ በዋለበት ጊዜ ጋዜጠኞች የገጠሟቸው ችግሮች ምን ነበሩ፣ እንዲሁም አሁን እነዚህን ፕሮግራሞች በአዲስ መልክ አጠናክሮ ለማስቀጠል ምን አይነት ቁርጠኝነት አለ የሚለውን ከተቋሙ መሪም ሰምተናል ማለት ነው። እንግዲህ በአጠቃላይ እነዚህ ፕሮግራሞች ዋና ዓላማቸው ተጠያቂነትን ማስከተል እንደሆነ ይታወቃል። ሙስናና ብልሹ አሰራር በሕዝብና በሀገር ላይ የሚያደርሱትን ጉዳትም መቀነስ ዋና ዓላማቸው እንደመሆኑ መጠን እነዚህን ፕሮግራሞች አሁን ላይ በአዲስ መልኩ ለህዝብ እናደርሳለን ስንል እንግዲህ ብዙ ስራዎች ይጠበቁብናል ማለት ነው።
አዎ፣ በግልጽ ስንሰማቸው ስንከታተላቸው የነበሩ አስተያየት ሰጪዎችም ጋዜጠኞችም እንዳሉት በዋናነት መረጃ የማይሰጡ አካላት ተጠያቂ ሊሆኑ ይገባል። ፕሮግራሞች ከተሰሩ በኋላ አየር ላይ እንዳይውሉ የሚከለክሉ አካላትም ራሳቸውን ማረም ይኖርባቸዋል። ፕሮግራሞቹ ተሰርተው አየር ላይ ከዋሉ በኋላ ከምርመራ ዘገባ አንድ የሚጠበቅ ነገር አለ። በፖለቲካ ተጠያቂ መሆን ያለበት አካል በፖለቲካ ተጠያቂ መሆን አለበት። በሕግ ሊጠየቅ የሚገባው አካልም ካለ በሕግ ሊጠየቅ ይገባል። እዚህ ላይ መንግስት የቤት ስራ መውሰድ አለበት የሚሉ አስተያየቶች ናቸው በስፋት ሲሰነዘሩ የነበሩት።
ህብረተሰቡም በየአካባቢው የሚያያቸውን የብልሹ አሰራሮች በማስረጃ በመረጃም በማስረጃም ጭምር በማስደገፍ ለምርመራ ጋዜጠኞች ማድረስ አንዱ ኃላፊነቱ ሊሆን ይገባል ማለት ነው።
በየአካባቢያችሁ ያሉ የአሰራር ብልሽቶችን በምትመለከቱበት ጊዜ ኢትዮጵያ ቴሌቪዥን የምርመራ ክፍል ውስጥ ብትመጡ እኛም የምርመራ ጋዜጠኞች እናንተን ለማስተናገድ ዝግጁዎች ነን። መደበኛ የአይናችንና የብርቱ ወግ ፕሮግራሞች በቀጣይ ከምሽቱ 3 ሰዓት ማክሰኞ ምሽት ማለት ነው በተለመደው ሰዓት አየር ላይ መዋል ይጀምራሉ። የዛሬውን በዚሁ አበቃን። በቀጣይ በመደበኛ ፕሮግራሞች እንጠብቃቸዋለን። ሀብታሙ ደምስና ደምስ መኩሪያ ፕሮግራሞችን ስንመራ አብረን ቆየን። እስከ ቀጣይ ሳምንት ጤና ይስጥልን።